On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ዝውውር ጉዳዮች ስንሄድ የአድማጮቻችንን የማወቅ ፍላጎት፣ የአድማጮቻችንን ጥያቄ ለመመለስ የሚረዱ መረጃዎችን እናንሳ። አንድ በብዙ አድማጮች ከሚጠየቁ ጥያቄዎች መካከል አንደኛው ካርሎስ ባሌባ ነው። ካርሎስ ባሌባ ማንቸስተር ዩናይትድን ይቀላቀላል ወይ? ካርሎስ ባሌባ ማንቸስተር ዩናይትድን የመቀላቀል እድሉን በተመለከተ ሀሳብ እንድንሰጥ፣ እንድንነጋገርበት፣ ያሉትን መረጃዎች እንድንነግራቸው ይፈልጋሉ። ካርሎስ ባሌባን ማስፈረም ፈተና እንዳለው መጀመሪያ ማንቸስተር ዩናይትድ በዚህ ልጅ ጉዳይ ስሙ ሲነሳ፣ እዚህ ልጅ ላይ ፍላጎት አለው ሲባል ነው የጀመረው። ግን ፈተና አለው፣ ግን ብራይተን እሺ አይልም ያለ መሆን እድል ያለውን ዝውውር ነው ማንቸስተር ዩናይትድ የጀመረው ብሎ ሁሉንም ነገር ዝግትግት፣ ሁሉንም ነገር ቁልፍልፍ የማድረግ ነገር ነበረ። ማንቸስተር ዩናይትድ ያኔ በዚህ ተጫዋች ዙሪያ ፍላጎት አለው፣ ወደ ልጁ ወኪሎች ቀርቦ በልጁ ዝውውር ዙሪያ መነጋገር ጀመረ፣ በ intermediaries በኩል መረጃዎችን መሰብሰብ ጀመረ ምናምን ሲባል ዝግትግት ያለ ይመስል የነበረው ነገር በእኔ እምነት፣ በእኔ አረዳድ አሁን የመከፋፈት ነገር አለው። ዝውውር ሁለት አይነት ነው አይደለም የሚሆነው? ሁለት አካላትን ነው የምታነጋግሪና የምታሳመኘው። አንድም ተጫዋቹ ነው። መጀመሪያ ተጫዋቹ መፈለግ አለበት። ለምሳሌ ዶናሩማ ማንቸስተር ዩናይትድን እንዲቀላቀል ማንቸስተር ዩናይትዶች ይፈልጋሉ። ዶናሩማን ከመግዛቱ በፊት ግን አንድሬ ኦናናን ደግሞ መሸኘት ይፈልጋል። ሁለት ውድ ክፍያ የሚከፈላቸው ተጫዋቾች፣ በረኞች አንድ ላይ እንዲቆዩ ማድረግ ለማንቸስተር ዩናይትድ ፋይዳ ቢስ ነው። አንድሬ ኦናና እንትን ሂዳ ምናምን ሲባል እምቢ ካለስ ምንም እኮ ልታደርጊያት
እንደውም አንዱ ስጋት ዶናሩማ ወደ ማንቸስተር ዩናይትድ ላይመጣ የሚችልበት ተብሎ የሚጠቀሰው ነገር ይሄ ነው።
ይሄ ነው።
ብዙ ገንዘብ ነው የሚሆነው።
ብዙ ይሄ 300,000 ይፈልጋል፣ ያኛው አሁን የሚበላውን ያህል ይበላል። ለሁለት ግብ ጠባቂዎች አብዝተሽ የምትጠቀሚበት አንዱ መሆኑን እያወቅሽ ማለት ነው። ለሁለት ግብ ጠባቂዎች ያንን ያህል ሳምንታዊ ደሞዝ እየከፈልሽ መቀጠል አትፈልጊም። ስለዚህ አንድሬ ኦናና አልሸኝም አላሉ። ይሄም አብሮ በዛው ለመለጠፍ ነው እንጂ የኔ ወሬ ባሌባ ነው። እና ባሌባን ማሳመን ልክ ቤንጃሚን ሼሽኮን እንደ ማሳመን አይነት ስራ መሰራት መቻል አለበት። መጀመሪያ ትፈልጋለህ ወይ? መጀመሪያ ስለኛ ገብቶሃል ወይ ነው። ስለኛ ታውቃለህ ወይ ነው። እኛን ትረዳናለህ ወይ? ማንቸስተር ዩናይትድን መቀላቀል አሪፍ ነገር መሆኑን ያምናል ወይ? ተጫዋቹ ማመን አለበት። ተጫዋቹም እኛ እንደምንፈልገው መፈለግ አለበት። ሆዴ ሆይ ሆዴ ሆይ እኔ እንደምወድህ ትወደኛለህ ወይ እንደሚባለው አይነት የእኔ መውደድ ብቻ በቂ ስላልሆነ እኮ በዛኛውም ወገን መወደድ አለ አይደለ? ነገሩ እንዲሰምር ይሄንን እያጣራ የነበረው ማንቸስተር ዩናይትድ ሰምሮልኛል ካለ ምን ታደርጊያለሽ? አንደኛውን መሰናክል ማንቸስተር ዩናይትድ አለፈው ካልሽ ተጫዋቹ እንደሚፈልገው አረጋግጧል። ለተጫዋቹ አሁን በብራይተን የሚከፈለውን ደሞዝ የሚያውቀው ማንቸስተር ዩናይትድ እኔ ጋር ከመጣህ ግን ይህንን ያህል እከፍልሃለሁ ሲለው ተጫዋቹ ይሁን አለ። እንደውም ጓጓ፣ ግን ብራይተንን አልጋፋም አለ ነው። መጀመሪያ ቁልፍልፍ ያለ ይመስል የነበረው ይሄኛውን መረጃ ስትሰሚ በዛው ቁልፍልፍ ባለው ስሜት ላይ ነው ብለሽ ነው የምትረጪው ወይስ አይ አለው እድል ማለት ነው? ብራይተን ባይሸጥ ይመርጣል። አሁንም የተቀየረ ነገር ያለ አይመስለኝም ከዚህ አንጻር። ነገር ግን ደግሞ አጓጊ ገንዘብ ከቀረበ ደግሞ ይሸጣል የምትል በቅንፍ የምትቀመጥ ሀሳብ አሁንም አልተሰረዘችም። So it's up to Man United፣ የማንቸስተር ዩናይትድ ፋንታ ነው ይህንን ልጅ ማስፈረም የሚያስችል ገንዘብ ማቅረብ እና ራሱ ብራይተንን ሆቭ አልቢዮን እንዲደነግጥ ማድረግ፣ እምቢ ማለት እንዲከብደው ማድረግ የማንቸስተር ዩናይትድ ፋንታ ነው። አሁን ትልቁ ጥያቄ ያለው ዘንድሮ ይሳካል አይሳካም፣ አዎ ይሳካል ወይ አይሳካም የሚለው አይደለም። ለእኔ ትልቁ ጥያቄ ያለው ዘንድሮ ካልተሳካ ማንቸስተር ዩናይትድ አይጎዳም ወይ ነው። በሁለት ነገሮች ይጎዳል ባይ ነኝ እኔ። አንድ፣ በ2025/26 የውድድር ዓመት ማንቸስተር ዩናይትድ መፍጠር ለሚፈልገው መሻሻል፣ መፍጠር ለሚፈልገው ለውጥ መሀል ክፍሉ ላይ የሚኖረው መሳሳት፣ መሀል ክፍሉ ላይ የሚኖረው ችግር ችግር ስለሚያመጣ ያሰጋል። እመኚኝ ሳምሪ፣ በአሁኑ የዝውውር መስኮት ካርሎስ ባሌባን አለማስፈረም ማለት ለ2026/27 ለወዲያኛው የውድድር ዓመት አስፈርመዋለሁ ብትይ ወረፋውንም ፉክክሩንም አትችይውም፣ አትችይውም ሳምሪ፣ በእርግጠኝነት ነው የምነግርሽ። ስለዚህ ለማንቸስተር ዩናይትድ ሊቨርፑል አይነት ነፃነት ገንዘብ፣ ቼልሲን አይነት የገንዘብ ነፃነት፣ ሲቲን አይነት የገንዘብ ነፃነት፣ አርሰናልን አይነት፣ ሪያል ማድሪድን አይነት የገንዘብ ነፃነት ላይ ለሌለው ለማንቸስተር ዩናይትድ እዚህ ልጅ ላይ የበለጠ ፍላጎት አሳድረው የዛሬ ዓመት የሚመጡ ከሆነ የማንቸስተር ዩናይትድ ከነዚህ አይነት ክለቦች ጋር ተፎካክሮ ልጁን የራስ የማድረግ እድል እየጠበበ እየጠበበ ይመጣል። በጣም ትልልቅ አቅም ያላቸው የማንቸስተር ዩናይትድ እኩያ የሆኑ ክለቦች ናቸው የሚፈልጉት።
አሁንም ፉክክሩ እንደውም እየታየ ነው። ሌሎችም
የአሁኑ አንቺ ዝም ብላ የፈራት አይነት ምላስ ማውጣት ነገር ናት። እመለሽ I don't think አሁን አርሰናል እኔ ዙቢሜንዲ እያለው በባሌባ ላይ ይሟሟታል ብዬ አላስብም። ግን somehow ለምሳሌ ግራቨንበርች ላይ ሊቨርፑል ጥያቄ አለው፣ ይሄ ልጅ ግን ምናምን እያለ ነው። በነገራችን ላይ አንድ መርሳት የሌለብን ነገር አንዳንዴ ተጫዋችን የምትገዢው ማንቸስተር ዩናይትድ እንዳይገዛውን ብለሽ ሊሆን ይችላል እኮ። ስለሚያስፈልግሽ ብቻ አይደለም የምትገዢው። ያን ያህል ገንዘብ አውጥተሽ ማንቸስተር ዩናይትድ እንኳ የምታደርገው ያለሽ ብቻ ሳይሆን ነገ እንደሚያስፈልገው እርግጠኛ ከሆነ ሊቨርፑል በግራቨንበርች ላይ ያለው መተማመን እየቀነሰ ከመጣ ዩናይትድ ይህንን ልጅ ከወሰደ የሚኖረውን አሪፍነት speculate ታረጊና ትገምቺና future expectation ኑን ታይና እዚህ ልጅ ላይ አሁን invest ማድረግ ትወስኛለሽ።
ልክ ነው። በዛ ላይ ደግሞ አንደኛው ፉክክሩ ነው እንዳልከው፣ በሚቀጥለው ጊዜ ባሌባ ላይ የሚፈጠረው ፉክክር በጣም ሰፊ ነው የሚሆነው፣ ቀላልም አይደለም። ግን የበለጠ ለማንቸስተር ዩናይትድ ከፉክክሩም በላይ አሁን የሚጀምረውን የውድድር ዓመት በማሳመር ረገድ የዚህ ልጅ መፈረም በጣም ትልቅ አስተዋጽኦ አለው አይደለ? ባለፈው ስናወራ
የመጀመሪያው ስጋት ያልኩት በ2025/26 ማንቸስተር ዩናይትድ መፍጠር ለሚፈልገው መጠናከር ባሌባን ማግኘት በጣም ያግዘዋል፣ አለማግኘት ደግሞ ይጎዳዋል።
እንደገና ወደ አውሮፓ ውድድርም ደግሞ መመለስ ይኖርበታል ማንቸስተር ዩናይትድ።
በቃ በሁሉም ግንባር ነው፣ በሁሉም ግንባር ነው።
በሁሉም ረገድ።
በፕሪሚየር ሊጉም፣ በኤፍኤ ካፑም፣ በካራባኦ ካፑም የሆነን ዋንጫ ከቻሉ ማሸነፍ፣ በሚቀጥለው ደግሞ የአውሮፓ ቻምፒዮንስ ሊግ ላይ የሚያስገባን ውጤት ማምጣት፣ እነዚህን ነገሮች ለማሳካት ነው እኮ ባሌባ key role አለው ማንቸስተር ዩናይትድ ውስጥ የምንለው። እንደውም ከፈለግሽ ሌላ ፕሮግራም ያዥልኝና ቀጠሮ የባሌባ መፈረም ማንቸስተር ዩናይትድ ቤት ምን አይነት ለውጥ ያመጣል፣ እውነት ይህን ያህል አንገብጋቢ ተጫዋች ነው ወይ የሆነው ስለምንድን ነው ብለን መነጋገር እንችላለን። ግን አሁን እነዚህ ስጋቶች ተጋርጠዋል ነው። ስለዚህ አሁን የተሻለ ጊዜ ነው ለማንቸስተር ዩናይትድ ባሌባን ለማስፈረም። እኔ የማይቻል አይመስለኝም አሁንም ድረስ ከይቅርታ ጋር እስካሁን ድረስ why not ባይ ነኝ እኔ። ግን ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ቶሎ መሸጥ አለበት። ራስመስ ሆይሉንድ ላይ ቶሎ መወሰን አለበት። ጄደን ሳንቾ አይነት ተጫዋቾችን ቶሎ ሸኝቶ ገንዘቡን ጠርቀም አድርጎ ያውላችሁ ብሎ መውሰድ መቻል አለበት። ለምሳሌ አንድ ታማኝ ነው፣ ምን ብሎ ጽፏል መሰለሽ ሰውየው? የፈረንሳይ የእግር ኳስ ጋዜጠኛ ነው። ባሌባ የአፍሪካ ውዱ ተጫዋች የመሆን እድል ያለው ሰው ብሎ ነው የሚጽፈው። ይሄ ማለት ወደ ማንቸስተር ዩናይትድ ሊያደርግ የሚችለው ዝውውር የመሳካት እድል አለው ብሎ ያምናል። ከዚህ በፊት ለእንደነዚህ ያሉ ተጫዋቾች የወጣው ምናልባት ለአፍሪካዊ ተጫዋች አንድ አውሮፓዊ ክለብ የከፈለው ውድ የሚባለውን ተጫዋች ብታመጪ አሁን ለባሌባ ሊወጣ ከተዘጋጀው ነገር ጋር እንደውም ዛሬ የሆነ አንድ ሚዲያ ምን ብሎ እንደጻፈ ታውቂያለሽ? Website ላይ በማንቸስተር ዩናይትድ ባሌባን የማስፈረም ቁርጠኝነት ማንቸስተር ሲቲ surprise ሆኗል ይላል። Are they serious ብሎ ነው እየጠየቁ ያሉት አሉ የማንቸስተር ሲቲ ሰዎች። At any cost ይህንን ልጅ ለማግኘት ማንቸስተር ዩናይትድ ቤት ያለውን ፍላጎት አውቄያለሁኝ እኔ። የእነሱን ፍላጎትና ለመክፈል የተዘጋጁትን የገንዘብ መጠን ብቻ ሳይሆን ማንቸስተር ሲቲ መገረሙንም አውቄያለሁ ብሎ ነው የሚጽፈው እኮ። ማንቸስተር ሲቲ surprise ሆኗል። የመጀመሪያ offer ይኖራል፣ ከዛ ሁለተኛ offer ከፍ እያለ ይሄዳል። ብቻ ባሌባን ለማግኘት ማድረግ ያለበትን ነገር በሙሉ ለማድረግ ቢያንስ ቁርጠኛ ነው ማንቸስተር ዩናይትድ ይልሻል።
እንደውም
ይህን እየሰማሽ ለምን ነው ተወረጊ?
አዎ፣ አይ እንደውም ማንቸስተር ዩናይትድ ለአንቶኒ እንደዚሁም ደግሞ ለራሽፎርድ፣ ማን ነው፣ ለጋርናቾ፣ ለራሽፎርድ ሳይሆን ለጋርናቾ እንደዚህ አስተላልፎታል የተባለው መልእክት እኔ ገርሞኛል። አሁን እነዚህ ተጫዋቾች በውሰት ወደ ሌሎች ክለቦች የመሄድ እድል አላቸው። ግን አንደኛ ጋርናቾ ቸልሲን ነው፣ ሁለተኛ ደግሞ አንቶኒ ሪያል ቤቲስ መቆየት ይፈልጋሉ። ግን ማንቸስተር ዩናይትድ ደግሞ በውሰት አይደለም ተጫዋቾቹ ወደ እነዚህ ክለቦች እንዲሄዱ የሚፈልገው፣ በሽያጭ ነው የሚፈልገው። አዎ። ስለዚህ ሌሎች ክለቦች የሚያደርጉትን ጥረት በተመለከተ እነዚህ ተጫዋቾች እንዲያጤኑት፣ ማለት ከቼልሲም እንደዚሁም ደግሞ ከሪያል ቤቲስም ውጭ ሌሎች ክለቦች ይፈልጓቸዋል እና እነዛ የሚያደርጉትን የዝውውር ጥረት ተጫዋቾቹ እንዲያጤኑት፣ ካልሆነ ግን በሚቀጥለው የውድድር ዓመት ተቀያሪ ወንበር ላይ ሊቀመጡ እንደሚችሉ አስጠንቅቋል የሚሉ መረጃዎችም ሲወጡ አይቻለሁ። ማለት ቶሎ በቃ እነዚህ ተጫዋቾች ላይ ያለው ነገር ተወስኖ በሽያጭ ማንቸስተር ዩናይትድ ከነዚህ ተጫዋቾች ሽያጭ የሚያገኘውን ገንዘብ ቶሎ ማግኘት ፈልጓል። ያም ደግሞ የሚያሳይ ነገር የሚፈልጋቸው ተጫዋቾች ዶናሩማ ላይ ሊሆን ይችላል፣ specially ባሌባ ላይ ሊሆን ይችላል። እነዚህን ገንዘቦች ማዋልና ተጨማሪ ተጫዋቾችን ማምጣት ላይ የበለጠ
ትልቁ ችግር ግን ምንድን ነው መሰለሽ፣ ማንቸስተር ዩናይትድ አሁን ያልሽውን ማስጠንቀቂያ ያዘለ መልእክት አስተላልፎ ከሆነ የሚሰማ ልብ አላቸው ወይ ነው ነገር ናቸው። አሁን ማንቸስተር ዩናይትድ ቤት ያሉ በየራሳቸው ቻናል ከፍተው ስለ ማንቸስተር ዩናይትድ የሚሰሩ ሰዎች በጣም ተበሳጭተናል ብለው ስለ አሌሃንድሮ ጋርናቾ ያሉትን ሰምተሽዋል? አሌሃንድሮ ጋርናቾ ወደ ቼልሲ መሄድ ይፈልጋል። አሌሃንድሮ ጋርናቾ ወደ ቼልሲ መዘዋወር መፈለጉ እያንዳንዱ ተጫዋች የሚፈልገው የሆነ ነገር ስለሚኖር ምንም አይገርምም። ስለዚህ ሁለት አማራጭ ብቻ ነው ያለኝ አሉ አሌሃንድሮ ጋርናቾ። አንድ ቼልሲን መቀላቀል እና ቼልሲን ብቻ፣ ቶተናም፣ ኒውካስል፣ ወደ ሳዑዲ፣ ወደ ሌላ ምናምን አልሰማም። ቼልሲና ቼልሲ ብቻ፣ only ስታምፎርድ ብሪጅ፣ only ቼልሲ፣ only ማሬስካ እያለ ነው። ካልሆነስ ሲባል ለሚቀጥሉት 6 ወይም 12 ወራት ኳስ አልጫወትም። የእውነቴን እኮ ነው የምነግርሽ። ይሄ ማለት በማንቸስተር ዩናይትድ ቤት ውስጥ ነው የሚቆየው። So he's not ready to play for Man United ማለት ነው ብለው ተረዱት እነሱ።
እንደዚህ
Compete አረጋለሁ አይልም እንዲ አሁን ለምሳሌ compete አድርጌ አሰልጣኙ የሚሰጠኝን እድል ተጠቅሜ 2025/26ን አሳልፋለሁ ምናምን ምናምን አይደለም። ከ6 እስከ 12 ወር ኳስ አልጫወት፣ ቼልሲን እንደገና ጠብቀዋለሁ።
ከባድ ነው በጣም እንዲህ
ብሎ ከሆነ እንደው ገንዘቡ ጥንቅር፣ ይሄ ስሜት ነው። አሞሪም እንደዚህ እንዳያስብ አትጠብቂም፣ እነ ዊሎክስ እንደዚህ እንዲያስቡ ምናምን አትጠብቂም። ደጋፊው ግን እንደው መሸጡ ቀርቶ እንደው ቁጭ ባረጉት ምናምን አይነት ስሜት ውስጥ ተገባ። እንዲህ ያለ ልብ ካለው ጋርናቾ በዚህ አይነት መልእክት ደንገጥ እንዲል ማድረግ አትችይም። ተቀያሪ ወንበር አንቺ ከማለትሽ በፊት 6 ወር 12 ወር እጠብቃለሁ ምናምን እያለሽ አይሆንም ልልሽ ፈልጌ ነው።
ራሱ ብሎት እሺ።
ሌላ የዝውውር ጉዳይ፣ የአርሰናል በኢዜ ጉዳይ ላይ ብልጫ እየተወሰደበት መምጣት ምን ስሜት ፈጠረብሽ?
አርሰናል በጣም የምሩን ሆኗል።
ቶተናም የምሩን ሆነው።
ቶተናም በጣም seriously እየሰራበት ነው ተብሏል። ግን አርሰናልን በተመለከተ ደግሞ ምንም አይነት እድገት ያላቸው ወሬዎች በኤዜ ዝውውር ላይ እየተሰሙ አይደለም። እንደውም ተጫዋቾች ሽያጭ ላይ የበለጠ አንድሪያ ቤርታ ትኩረት እያደረጉ ይመስላል የሚሉ ሪፖርቶችን አንድ አይቻለሁ።
ትሮሳርድ ልትይ ነው?
አዎ፣ ትሮሳርድ። አንዳንድ የአርሰናል ደጋፊዎች ደግሞ ከዚህ በኋላ አርሰናል አያስፈርምም፣ በቃ የማዱኬን አገልግሎት አይቷል እና እነ ማርቲኔሊም አሉ። ስለዚህ በዛ መንገድ የውድድር አመቱን ይጨርሳል ወይም በዛ መንገድ ሲጫወት ልናየው እንችላለን የሚል አስተያየታቸውን ሲሰጡ አይቻለሁ። ይሄ አንድ ነገር ነው። ሊቨርፑል ግን አሁንም አይዛክን እንደዚሁም ደግሞ ማርክ ጉዌን ለማስፈረም ሁለቱንም ተጫዋቾች ለማስፈረም እኩል ጥረት እንደሚያደርግ
ወይማ አለቀ እኮ፣ almost አለቀ።
Almost፣ አዎ።
ዝም ብላችሁ 9:30 ላይ ጠብቁ ነው፣ here we go ሲባል ማለት ነው። ምንም ጥያቄ የለውም። ከዚህ በኋላ ወደ ኋላ የመመለስ ነገር
የመመለስ እድል የለውም፣ እንደዛ ተብሏል። ስለዚህ ሊቨርፑል ላይ አሁን የሚነሱት አንዳንድ ጥያቄዎች specially ተከላካይ መስመር ላይ እንደዚሁም ደግሞ የቫንዳይክና የኮናቴን አገልግሎት እንጠራጠረዋለን ምናምን ብለው አስተያየት ሲሰጡ የነበሩ ሰዎችን በተመለከተ መልስ ለመስጠት በክለቡ በኩል ጥረት እየተደረገ ነው የሚሉ መረጃዎችም ወጥተዋል። ስለዚህ ሊቨርፑልም ገና የአይዛክን ጉዳይ እስከ መጨረሻው ድረስ ይሄዱበታል። እሱም
ሮድሪጎ ወደ ማንቸስተር ሲቲ?
እሱም ትላንትና እንዳወራነው ነው።
ብዙም
ብዙም የወሬ እድገት አላየሁበትም።
ወሬም ያድጋላ።
አዎ፣ እያደገ እንደዚህ ደረስ ነው።
እኔ ትንሽ አርሰናልና ቶተናም ጉዳይ ላይ ሀሳብ ለመስጠት፣ የእውነት ለመናገር ኤቤሬቺ ኢዜ ላይ አርሰናል ተኛበት። ልጁ ፈልጎ ነበረ የአርሰናል ተጫዋች ለመሆን። የአርሰናል ሰዎች ምናልባት አሁን እጃቸው ላይ ያሉትን ተጫዋቾች ለአዲሱ የውድድር ዓመት እንደ በቂ ናቸው አድርገው እየወሰዱ ከሆነ በቶተንሃም ሆትስፐርስ ብልጫው ሊወሰድባቸው የሚችልበት እድል በጣም ሰፊ ነው። መጥፎው ነገር ምንድን ነው? ኤቤሬቺ ኢዜ ወደ ቶተንሃምም ቢሆን ደስተኛ ነኝ ብሏል። ወደ አርሰናልም ቢሆን ደስተኛ ነኝ ብሏል። ስለዚህ በሁለቱ ክለቦች መካከል የሚኖረው ፉክክር ኤቤሬቺ ኢዜን ለማሳመን አይደለም ማለት ነው። ምክንያቱም እሱ ዝግጁ ነው። አርሰናል ከክሪስታል ፓላስ ጋር ከተስማማ አርሰናልን ለመቀላቀል፣ ቶተንሃም ከተስማማም ደስ ብሎት የቶተንሃም ተጫዋች ለመሆን። ቶተንሃም የሚያስፈልገው ይመስለኛል የበለጠ። አሁን በመፈለግ ማን ይበልጣል ብትይ ኢዜ ለቶተንሃም የበለጠ የበለጠ ያስፈልጋል። ለምን ያልሽኝ እንደሆነ የማዲሰን ጉዳት አለ። ይሄ ልጅ as a playmaker ሊጫወት ይችላል። የሶን መልቀቅ አለ። እነዚህ አይነት ክፍተቶች ቶተንሃም እንደሚያሳሱት አምኗል። ለዛ እኮ ነው at a time ሳቪኒዮንም እንደዚሁም ደግሞ ኤቤሬቺ ኢዜንም ለማስፈረም ጥረት እያደረገ የሚገኘው። አርሰናል ይህንን ልጅ ቢያስፈርም ሊጠቀም የሚችለው የትኛውና የትኛው ቦታ ላይ ነው? ኢዜ አርሰናልን ቢቀላቀል mainly በማርቲኔሊ ቦታ ላይ ሊያጫውቱት አይደለም የሚያስቡት። በማርቲኔሊ ቦታ ላይ አሁን ቅድም ያልነው ኖኒ ማዱዌኬ በደንብ compete ማድረግ እንደሚችል አየን። የበፊቱን ያህል ችግራ ምናምን የምንል፣ ባለፈው ምንድን ነበር አንቺ ያመጣሽው ቃል፣ አንገብጋቢ ችግር ምናምን ብለን ስንል የሰጠነውን አስተያየት ነው። ምን ደግሞ እኔ አሁን አርሰናል አንገብጋቢ ችግር አለበት ብዬ አላምንም ምናምን ያልነው ቀን የለም። እንደዛ ወደዛ አይነት ነገር አምጥቶኛል ኖኒ ማዱዌኬ። Of course እኔ በግራም ከመጫወቱ በፊት ተዉ ይህንን ልጅ ምናምን ስንል እንደነበረ አስታውሳለሁ። መሀል ላይ ምን ምን ይወጣለታል አርሰናል? እንደው የዜን ለመሀል አስቦ ካመጣው ይሄ ገንዘቤን የት ላድርገው አይነት ነገር ነው የሚሆንብኝ። እኔ በእውነት እውነቴን ነው የምነግርሽ። ምን ታደርጊዋለሽ እዛ ጋር? Creativity ሞልቶ ተትረፍርፏል። ምንድን ነው የሚያደርግልሽ? ለቶተንሃም ግን መሰረታዊ ነው።
ቶተንሃም በጣም በጣም ብዙ ለውጦች ነው ቶተንሃም ላይ ያሉት። እሺ።
ለማንኛውም አሁንም ከስር ከስር አዳዲስ መረጃዎችን እየተከታተልን ወደ እናንተ ማድረሳችንን እንቀጥላለን። ለዚህ ነው በማንኛውም ሰዓት እንድንገናኝ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉት፣ በቤተሰብነት ተቀላቀሉ የምንለው። Link ኡ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ ይህ ፕሮግራም ሸገር ስፖርት ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ የምንለው። እስካሁን ላበረታችሁን በሙሉ በጣም አድርገን እናመሰግናለን። የቻልነውን ያህል ደግሞ እናገለግላለን። ስለዚህ መብዛት ይገባናል፣ አድርጉት እንላለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's ሸገር ስፖርት 2010.